በሳይንስና ከፍተኛ ትምህርት ሚኒስቴርና በጤና ሚኒስቴር አዘጋጅነት ሀገር አቀፍ የኮቪድ-19 ስርጭት ላይ የተሰሩ ጥናታዊና የምርምር ስራዎች ጉባኤ ለ2 ቀናት ተካሂዷል። በጉባኤው ከፍተኛ ትምህርት ተቋማት ኮቪድ-19ን በመከላከሉ ረገድ የሰሯቸውን የምርምርና የፈጠራ ስራዎች ይዘው ቀርበዋል። በመድረኩ ማጠቃለያ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኮቪድ-19ን በመከላከል ረገድ የከፍተኛ ትምህርት ተቋማት ሚናቸው ከፍ ያለ ነው ብለዋል።
ወደ ከፋ ሁኔታ እንዳይሸጋገር በሀገራችን ውስጥ እጅግ ወሳኝና ግንባር ቀደም ሚና ከተጫወቱት ተቋማት መካከል ዋነኛዎቹ የከፍተኛ ትምህርት ተቋማት ናቸው። ከአሁን እየቀጠለ ካለው ምርምር እና core ስራ ባሻገር መሰረተ ልማታቸውን፣ ተቋማቸውን ለዛ ፈታኝ ወቅት አውለው ታሪካዊ ሚናቸውን ተጫውተዋል፣ ተጫውታቸዋል።
ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አክለውም ኮሮናን ለመከላከል ከዘመቻ በዘለለ በስርዓት ውስጥ አካቶ መምራት ያስፈልጋል ብለዋል።
ወራትና ዓመታት በዘመቻ መታጀብ የለባቸውም። እስካሁን ባገኘነው ልምድ፣ በፈጠርነው አቅም systematic የሆነ በጣም የተቀናጀ ስራ ይፈልጋል ማለት ነው። ከሰራነው ያልሰራነው ይበልጣል ብለን ወደዚህ የተጠናከረ ኃላፊነት መግባት ይኖርብናል።
የጤና ሚኒስትር ዶክተር ሊያ ታደሰ በበኩላቸው ዳግም ትኩረት ለኮቪድ-19 በሚል የተጀመረው ንቅናቄ ግቡን እንዲመታና ከዚህ ቀደም ከነበረው የኮቪድ-19 ምላሽ አሰጣጥ በተሻለ በኮቪድ-19 ላይ የተሰሩ ጥናቶችን ግብዓት አድርጎ መጠቀም ከፍተኛ ጠቀሜታ እንዳለው ነው የገለጹት። ኮቪድ-19 የሚያደርሰውን ጫና ለመቀነስም የምርምር ስራዎች እንዲጠናከሩ በቅንጅት መስራት አስፈላጊ ነው ያሉት ጤና ሚኒስትሯ፣ በዚህም ጤና ሚኒስቴር 50 ሚሊዮን ብር ወጪ አድርጎ የጥናትና የምርምር ስራዎችን እየደገፈ ይገኛል ብለዋል።
እንደ ሀገር በርካታ የተሰሩ ምርምሮችን እስካሁንም በምንወስዳቸው የምላሽ ሂደቶች ውስጥ እየተጠቀምንና ሀገራዊም ሆነ ዓለም አቀፍ ምርምሮችን እየተጠቀምን ቢሆንም በበቂ ሁኔታ ግን አልነበረም። ምክንያቱም የሚሰሩት research ኦችና ምርምሮች ሰፊ ናቸው፣ የምንወስዳቸው ግን ጥቂቶቹን ነበር። ስለዚህ ይሄንን ወደ አንድ መድረክ አምጥቶ ይበልጥ ፖሊሲና ስትራቴጂያችን ምላሻችንን inform ለማድረግ፣ ለማህበረሰቡም ለማሳወቅ ነው እንግዲህ ይህንን የዚህ ንቅናቄ አካል አድርገን በጋራ ለማዘጋጀት የተቻለው።
የሳይንስና ከፍተኛ ትምህርት ሚኒስትር ሳሙኤል ኡርቃቶ በበኩላቸው ከፍተኛ ትምህርት ተቋማት ኮሮናን በመከላከል በርካታ ስራዎችን መስራታቸውን አንስተው ችግር ፈቺ የሆኑ የምርምር ስራዎችን በማበርከቱ ረገድ ቀሪ ስራዎች ይጠበቅባቸዋል ብለዋል።
በ ICT፣ በቱሪዝም እንደዚሁም ሌሎች ጉዳዮችም ላይ እንዲህ አይነት ተቋማት በምርምር ላይ፣ እውቀት ላይ የተመሰረተ advocacy፣ dialogue፣ ሳይንስና ፖሊሲ interface እየፈጠሩ እስከ ትግበራ ውጤታማነት ድረስ የመሄድ ኃላፊነት መወጣት አለብን።
ኢትዮጵያ አሁን ላይ በርካታ ችግሮች ገጥመዋታል። ነገር ግን የትኛውም ችግር ይታለፋል፣ ለማለፍ ደግሞ መደጋገፍ ያስፈልጋል ያሉት ምክትል ጠቅላይ ሚኒስትር ደመቀ መኮንን የኮሮና ወረርሽኝንም ተባብረን በጋራ ማለፍ ይጠበቅብናል ብለዋል።
ሀገራችንን ለማሻገር ፈተናዎችን ለመቋቋም የሚያስችል ርብርብ ይጠይቀናል ማለት ነው። የህዳሴ ግድባችን በእቅዳችን መሰረት ይዞ ለመሻገር እነዚህ ወራቶች ትልቅ ታሪካዊ ቦታ ላይ ናቸው። በያዝነው መልክ ለመዝለቅ የሁላችንም ኃላፊነት ይጠይቃል። ሌሎች ያንዣበቡብን ፈተናዎችም ለመሻገር ይህ ወቅት ወሳኝ ነው። በጤናውም ዘርፍ ያለው ፈተና፣ በሌሎችም መልክ ያለው ፈተና ከነዚህ ጋር ሲዳመር ተረባርበን ነው የምንሻገረው።